ሰላት መስገጃ surprise ተደረግኩኝ ለረመዳን ማለት ነው። አያምሩም? ወላሂ በጣም ነው የወደድኩትኝ። የሶላት መስገጃ በጣም ነው እንደዚህ ሰፊ የሆነ ሰላት መስገጃ ሁልጊዜ አየዋለሁኝ። ኧረ የት ነው የማገኘው ምናምን እል ነበረ እና surprise ተደረግኩኝ። አያምርም? በጣም ነው የወደድኩትኝ። ከማን ነው ማለታቸው አይቀርም። ከማን ነው እስኪ ገምቱ ገምቱ፣ ተማን ሊሆን ይችላል? Wow! አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም እላችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ እህቶቼ ከክፉ ነገር ሁሉ አላህ ይጠብቃችሁ፣ ሀገራችንን ሰላም አላህ ያድርግልን። እንግዲህ ዛሬ ወደ እናንተ የመጣሁትኝ እንኳን አደረሳችሁ መልእክት ለማድረስ ነው። እንኳን ለ1446ኛው የታላቁ የረመዳን ወር በሰላም አደረሳችሁ አደረሰን እላለሁ። እንግዲህ የክርስቲያን ወገኖቻችንም ጾም ነው። ሁላችሁም እንግዲህ በየእምነታችሁ ዱዓ አድርጉ። ሁላችንም ያው ጾማችን አንድ መሆኑ ደግሞ በጣም ደስ የሚል ነገር ነው እና ሁላችንም ኢባዳችን ላይ ጠንከር ማለት አለብን ማለት ነው ውዶቼ። እንደምታዩት በዚህ በሶላት መስገጃ ደግሞ ፏ ብዬ መጥቻለሁ። ከጓደኛዬ ከፎዚ ተበርክቶልኝ ነው ማለት ነው። የረመዳን ስጦታ ተበርክቶልኝ ነው። በጣም ነው የወደድኩትኝ። በጣም ነው ወላሂ ደስ ያለኝ ማለት ነው። በዚህ አጋጣሚ ጓደኛዬ አመሰግናለሁ። ኑርልኝ ክበሪልኝ ማለት ነው። እና የረመዳን ስጦታ ነው ይሄ እንደምታዩት ማለት ነው። እና እንደዚህ መልካም ጓደኛ አላህ ይስጣችሁ ሀቂቃ ማለት ነው። መተሳሰብ ያለበት አንቺ ትብሽ አንቺ ትብሽ አንተ ትብስ የምትባባሉበት ጓደኝነት በነገራችን ላይ በጣም ከባድ ነው። እንደ እኔ በእኔ ቦታ በጣም ከባድ ነው እና ስለዚህ ለጓደኝነት አንድን ሰው ስታጩ ወይም ለጓደኛዬ ናት ስትሉ ለእሷ ዋጋ መክፈል አለባችሁ። መታገስ አለባችሁ። ቦታ ላይ መታገስ መቻል አለባችሁ። ቦታ ላይ መቻል በቃ ይህ መተዛዘን የእህታዊ እንትን ነው። እኛ ጋር ያለው እንደዛ ነው። መተሳሰብ አንዳችን ለአንዳችን በቃ የሆነ በጣም ደስ የሚል ነገር ነው ያለን እና ይሄም ደግሞ አንድ ካላህ የተሰጠን ነገር ነው። አልሐምዱሊላህ ረብል ዓለሚን። ትልቁ ደግሞ የሰው ልጅ በቃ የሆነ ንግግር እንኳን ቢኖር የሆነ ክፍተት እንኳን ቢኖር ያንን ክፍተት በመልካም ነገር ማሰብ ወደ መልካም ነገር መቀየር ነው ከሰው ጋር የሚያኗኑረን ትልቁ ነገር ማለት ነው እና እንደዚህ የምንሆን አላህ ያድርገን። እኛ ጋር ደግሞ አልሐምዱሊላህ በጣም ደስ የሚል ፍቅር ነው ያለን። ይኸው በፍቅር ሶስተኛ ረመዳናችንን ለመጾም በቅተናል። አልሐምዱሊላህ ረብል ዓለሚን። ለላችሁ ፈልገው እንግዲህ ረመዳን ላይ ወላሂ የኛ ረመዳን ማለት ሁሉም ሰው ባመነበት በጣም ልክ ነው። ገባችሁ? የረመዳን ወር በጣም ይለይብኛል። ለሁላችንም ነው የረመዳን ወር የሚለይብን ማለት ነው። በቃ የሆነ ክፉ የተባለ ሰው በሙሉ ረመዳን ላይ ጥሩ ሰው ይሆናል። በቃ ጥሩ ሰው በቃ ያንን ባህሪ አታዩበትም። የሚጠጣ የሚያጨሰው ሁሉ በቃ መጥፎ ነገራቶችን የሚያደርግ ሰው ሁሉ በቃ ያንን ነገር ረመዳን ላይ በቃ ጥፍት ይላል። በቃ ሰላም ነው። በቃ ከረመዳን በኋላ ነው ያ ነገር ያ ባህሪ ምናምን የሚመጣው እና ረመዳኑ አመቱን ሙሉ ረመዳን በሆነ ብለን እንመኛለን ብዙ ጊዜ ማለት ነው። እና ረመዳን ብዙ መልካም ነገራቶችን ይዞ የሚመጣ ከሁሉም ነገር ደግሞ አልሐምዱሊላህ ረብል ዓለሚን ይሄንን ወር ለዚህ ወር እንድንበቃ ላደረገን አላህ ምስጋና ይገባው። ይሄንን ወር ያልታደሉ በጣም ብዙ ናቸው። ይሄንን ወር ለመጾም ያልታደሉት በጣም ብዙ ናቸው። ብዙ ወደ አኸራ ሄደዋል፣ የሞቱ አሉ። እኛ ደግሞ በህይወት ኖረን ይሄንን ወር ስላገኘ ነው፣ ይሄንን የረመዳንን ወር ስላገኘ ነው። አልሐምዱሊላህ ረብል ዓለሚን በጣም ነው ደስ የሚለው። በእርግጥ እዚህ ጋር ደግሞ ልነግራችሁ ፈልገው ነገር አንዳንዴ በእርግጥ ነው ከቤተሰብ ጋር በሆን ኖሮ የሚለው ነገር ሊከፋን ይችል ይሆናል። ግን እንዳይከፋን በተቻለ መጠን ራሳችንን ትሪት ማድረግ አለብን። ምክንያቱም አልሐምዱሊላህ ረብል ዓለሚን ብዙ ረመዳኖችን ከቤተሰቦቻችን ጋር አሳልፈናል። ብዙ ረመዳኖችን አሁን ደግሞ ዱንያ ነውና የሆነ ነገር የተሻለ ነገር ለማግኘት ስንል ከቤተሰብ ርቀናል። ያ ማለት ደግሞ ዘላለም ዓለም ርቀን እንኖራለን ማለት አይደለም። የሆነ ሰዓት ላይ ደግሞ እንገናኛለን።
የሆነ ሰዓት ላይ ደግሞ እንለያያለን። በትዳርም ይሁን በስደትም ይሁን ብቻ በተለይ በሆነ ነገር እንራራቃለን ከቤተሰብ ጋር ማለት ነው። ዘላለም አለማችንን ከቤተሰብ ጋር አንኖርም፣ እንኖራለን ብለንም ማሰብም የለብንም። አልሐምዱሊላህ ቤተሰቦቻችን ሰላም ያደርግልን። ሰላማቸው የእነሱ ሰላም የእኛ ሰላም ነው። የእነሱ መኖር ያኖረናል እና የሞቱ ቤተሰቦቻችንንም አላህ ይማረልን፣ ዱዓ እናደርግላቸው ማለት ነው። እና ይሄ ነገር እንዳይሰማችሁ እኔ ጋር ስሜቱ ስላለ ነው። የመጀመሪያ ረመዳን ገባ ምናምን ሲባል የሆነ ክፍት አለኝና ከዛም በኋላ በጣም ደነገጥኩኝ። በጣም ነው የደነገጥኩኝ። ለምን የአላህ እኔ እንደዚህ ብዬ እኔ ተከፋኝ፣ ሌሎቹ ምንድን ነው የሚሆኑት ምናምን ነገር ነው ያልኩት። እና ራሳችሁን በቃ ራሳችሁን ከሌሎች ጋር አታነጻጽሩት። ምክንያቱም በቃ የመጣችሁበት ዓላማ አለ። ያንን ዓላማ ለማሳካት ነው። አላህ ሰላም ካረጋችሁ፣ ቤተሰቦቻችሁን ሰላም ካረገላችሁ፣ ነገ ሄዳችሁ ደግሞ ከቤተሰቦቻችሁ ጋር ትገናኛላችሁ። ኢንሻአላህ ያ ረብ አላህ ይወፍቃችሁ ያ ረቢ። እና ስለዚህ በዚህ ጉዳይ ላይ እንዳይ ማለት እንትን እንዳይላችሁ፣ እንዳይረብሻችሁ፣ በዚህ ጉዳይ ላይ እንዳይከፋችሁ፣ አልሐምዱሊላህ ብላችሁ ኢባዳችሁ ላይ ጠንካራ ሆኑ ማለት ነው። ማለት እኛ ዱንያ መቼም አትሞላ። አንዱ ነገር ቢሳካልን አንዱ ነገር ይጎልብናል። ለምሳሌ ገንዘብ ቢኖረን ጤና ላይኖረን ይችላል። ጤና ሲኖረን ደግሞ ገንዘቡ አይኖረንም። ዱንያ ላይ በቃ ሁሉ ነገር ሙሉ አይሆንልንም። ገንዘብ ቢኖረን ወይ ፍቅር አይኖርም፣ ወይ ከቤተሰብ ጋር አንስማማም። በቃ ብዙ ነገራቶች አሉና ዱንያ ለማንኛውም ሰው ሙሉ አይደለችም። ገንዘብ ያለው ሰው በቃ ደስተኛ የሆነው የደስተኛ ህይወትን ይኖራል ብላችሁም አታስቡ። ለማንኛውም ሰው ዱንያ ምቹ አይደለችም። ምቹም እንድትሆንልንም መጠበቅ የለብንም ማለት ነው። እና እንዳይከፋችሁ እንዳይሰማችሁ እህቶች በርቱ፣ ጠንክሩ። ጠንክራችሁ ደግሞ ነገ የተሻለ ነገር አግኝታችሁ በሀገራችሁ ላይ እንድትኖሩ የቻላችሁትን ነገር ጠንክራችሁ ኢንሻአላህ ቤተሰብ የምታኮሩ አላህ ያድርጋችሁ። ቤተሰብ አንገት እንዳታስደፉ አደራ። የመጣችሁበትን ዓላማ እወቁ። አንዳንዶች የመጡበትን ዓላማ ይስታሉ፣ ከሰዎች ጋር እንደዚህ ይጋጫሉ፣ ምን ይላሉ፣ ብዙ ብዙ ነገር አለ። በ social media ላይ ብዙ የቤተሰቦቻቸውን ስም ያሰድባሉ፣ ብዙ ብዙ ነገር አለና እንደነዛ እንዳትሆኑ አደራችሁን። እኛ ኢትዮጵያውያኖች አማኞች ነን። ባህላችንም እምነታችንም አይፈቅድም። ባህላችንም እምነታችንም የማይፈቅደውንም አለባበስ የማይፈቅደውንም ነገር ማድረግ የለብንም። ጨዋ ሕዝብ መሆን አለብን ሁልጊዜም ማለት ነው። ጨዋነታችንን ማስቀጠል ነው ያለብን። በአንዳንድ የእኛ ብልግና ወይም ደግሞ የእኛ ስነ ምግባር መጉደል እኛም ብቻ አይደለም የሚያሰድበን፣ ቤተሰብ ያሰድባል፣ ሀገር ያሰድባል፣ ብዙ ብዙ ነገር አለና ስለዚህ ጨዋ እንሁን። በሁሉም ነገር ላይ ጨዋ ህዝቦች እንሆን። እኛ የጨዋ ህዝቦች ዘር ነን እና ጨዋ እንሆን እላችኋለሁኝ። በጣም ነው የምወዳችሁ። አይዟችሁ፣ በርቱ። የረመዳን የስራ ጫና አለ። ቢሆንም ግን ረመዳን የሆነ ቅልል ያለ ነገር ነው። እንደዚህ የተካበደ ነገር የለውም ረመዳን ላይ ማለት ነው። በጣም ነው የሚያጅበኝ ወላሂ። እና ስለዚህ እንደዛ ነው እላችኋለሁ ውዶቼ ማሮቼ፣ አላህ ይገዛችሁ። ሁላችንም አላህ ይገዘን። ረመዳን ደግሞ ይደጋገምብን ይደጋገምብን፣ በየወሩ ይምጣ ይመላለስብን። በርቱ። ሁልጊዜም እንደምላችሁ ጠንካራ ስትሆኑ በቃ የማትችሉትን ነገር ሁሉ ትችላላችሁ። አልችልም ብላችሁ ያሰባችሁትን ነገር ሁሉ ትችላላችሁ። ያ ምንድነው? ጠንካራ ስትሆኑ ነው። ስለዚህ በርቱ። በምንም ሁኔታ ላይ ሆናችሁ ተስፋ እንዳትቆርጡ። አላህ እንደምናደርጉት ጨቅጭቁት። በተለይ በዚህ በረመዳን ላይ በጣም ጨቅጭቁት፣ ዱዓ አድርጉ። አላህ ምን ያሸዋል? አላህን ስትለምኑት ትልቅ ነገር ለምኑት። ወላሂ ነው የምላችሁና ትልቅ ነገር ለምኑት፣ ትልቅ ነገር ይሰጠናል። ኢንሻአላህ ያ ረብ ይሰጠናል። ጨቅጭቁት እና ዱዓ አድርጉ እህቶቼ። ይሄ ረመዳን ወር እንዳያልፋችሁ ለሁላችንም ተነፍሴም ጀምሮ ማለት ነው። እና እንግዲህ በሰላም ጾመው ከሚጨርሱት ያደርገን። በውስጥ መስመር እንኳን አደረሰች አላችሁኝ። በጣም ብዙ መልሻለሁ። ያልመለስኩላችሁ እህቶቼ እንግዲህ አፍ በሉኝ፣ መልሳለሁ። ሁላችሁንም ያው እንኳን አደረሳችሁ ብያለሁኝ። አልሐምዱሊላ ደስ ብሎኛል። በቃ ረመዳን ሲመጣ ደስ ይለኛል። አንድ ነገር ብቻ ነው ደስ ማይለኝ፣ እሱም ከቤተሰብ ጋር ለምን አልሆንኩም የሚለውን ነገር ደግሞ ስሜቴን አሸንፈዋለሁ። ደስ የሚለው ነገር ከባህሪ ለምን እንደዚህ አይደለም ምናምን እልና ምልስ ነው የምለው። ውይ ያላ ጌታ ይቅር በለኝ ምናምን ብዬ ራሴን መልሰዋለሁ ቶሎ ብዬ ማለት ነው። እና ስለዚህ እንደኔ ሆኑ ማለት ነው። እንደኔ ሆኑ፣ እንዳታማርሩ አደራችሁን። በምንም ሁኔታ ላይ ሆናችሁ አመስግኑ። አመስጋኞችን ይወዳል። በርቱ። እኔ ይህን የምላችሁ ጠንካራ ሆኜ ወይ ደግሞ በእምነቴ ላይ ጎበዝ ሆኜ ምናምን ነገር አይደለም፣ ግን በቃ ካለች ነገር ላይ ነው የማካፍላችሁ ውዶቼ፣ ካለች ነገር ማለት ነው። እና እንደዛ ነው እላችኋለሁ። ኑሩልኝ፣ ክበሩልኝ። ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe አድርጉ ውዶቼ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። አላህ ይጠብቃችሁ እህቶቼ። ወላሂ የምለው ነገር ሁሉ ጥፍት ይልብኛል። ብዙ ነገር ለማለት እመጣና የምለው ነገር ጥፍትፍት ሲልብኝ እናደዳለሁኝ እና ብዙ ልላችሁ ፈልገኝ ከዛም በኋላ ጥፍትፍት ይልብኛል ማለት ነው። እና አለኩል ያለኝ እንድሰራላችሁ የምትፈልጉትም ነገር ካለ comment ስር አስቀምጡልኝ። የሾርባ አሰራርም ከፈለጋችሁ እንደዚሁም ደግሞ የእንትን ምንድን ነው አልሐምዱሊላህ የጌማት አሰራርም ከፈለጋችሁ ንገሩኝ፣ ሰራላችኋለሁ ኢንሻአላህ። በጣም ቆንጆ ጌማት አለ የምሰራው፣ በጌመት ሙያ ላይ የተካንኩ ነኝ ልበላችሁ፣ እንደዛ ነውና እላችኋለሁ። በጣም ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።